ሰላም ሰላም አድማጮች፣ እንደምን አላችሁ? ዛሬ ቪዲዮ ይዤላችሁ ቀርቤያለሁ። Nature Share ነኝ። ተከታተሉኝ። ቀጥታ ወደ ማቀርብላችሁ ጉዳይ እሄዳለሁ። ዛሬ ማቀርብላችሁ ornamental trees and shrubs with shallow root suitably planted with built foundation። ዛሬ በተለይ በተገነቡ መሰረተ ልማቶች አካባቢ ቢተከሉ ተስማሚ፣ ስሮቻቸው ጥልቀት የሌላቸው ተመራጭ የጥላ የጌጣጌጥ ዛፎችንና ቁጥቋጦችን ነው። ምክንያቱም በተለይ አሁን ከተሞች አካባቢ ላይ መሰረተ ልማት ባሉባቸው የግንባታ ህንፃዎች፣ infrastructure ኦች ያሉባቸው አካባቢ ላይ ብዙ ጥልቀት የሌላቸው፣ ስሮቻቸው shallow የሆኑ የዛፍና የውበት ዛፎችን ቢተከሉ more conflict ኡን ይቀንሳል ማለት ነው። ስለዚህ shade ornamental trees and shrubs፣ ዛፎችን ቁጥቋጦዎችም ሊሆኑ ይችላሉ፣ with shallow root suitable if planted with built foundation። ምክንያቱም ብዙ ሰዎች ጠይቀውኛል። ብዙ root system ኡ ወደ የማይረዝም shallow የሆነ፣ ብዙ ጥልቀት የሌለው፣ የስር system ኣቸው ጥልቀት የሌለው የውበት የዛፍ ዝርያዎችን ወይም ቁጥቋጦችን ሰዎች ይጠይቃሉ። እና ስለዚህ research search አድርጌ review አድርጌ የተወሰኑትን ላቀርብላችሁ ነው። Here some shade ornamental trees and shrubs with shallow roots that are suitable for built up infrastructure in cities። ስለዚህ በተለይ የቦታ ውስንነት ባለባቸው በከተሞች ውስጥ በተገነቡ መሰረተ ልማቶች አጠገብና አካባቢ ተስማሚ የሆኑ፣ ስሮቻቸው ጥልቀት የሌላቸው የጥላና የጌጣጌጥ ዛፎችና ቁጥቋጦችን እዚህ ላይ አቅርቤላችኋለሁ። ይሁን እንጂ አካባቢውን የአየር ሁኔታ፣ የአፈር ሁኔታ እና የተወሰኑ የቦታ መስፈርቶችን ግምት ውስጥ ማስገባት ወይም consider ማድረግ እንዳለብን እመክራለሁ። ስለዚህ እነዚህ shade trees with shallow roots፣ ስሮቻቸው ጥልቀት የሌላቸው ተመራጭ የጥላ ዛፎች፣ አንደኛ Delonix regia የሚባለው በሳይንሳዊ ስሙ ነው። ወይም flamboyant ጫካ ነበልባል ማን ነው? አዎ፣ የድሬዳዋ ዛፍ፣ ድሬዳዋ ዛፍ ወይም ጎራዴ በተለምዶ የሚባለው ነው። ፈጥኖ አዳጊ ነው። እዚህ ጋር እንደምታዩት ፈጥኖ ማደግ ይችላል። እስከ 15 ሜትር ቁመቱ ሊደርስ ይችላል። መነሻው እንግዲህ ማዳጋስካር ነው ወይም exotic ነው፣ መጤ ነው። በአብዛኛው በበረሃ በጣም ሞቃታማ አካባቢ ድሬዳዋ አካባቢ ላይ፣ አሁን ድሬዳዋ ሞቃት ናት። ልክ እንደ ድሬዳዋ በሚመሳሰሉ ሞቃታማ አካባቢዎች፣ በረሃ፣ ቆላ፣ በተለይ ከ200 እስከ 1600 ሜትር የዝናብ ስርጭት ባለባቸው አካባቢ ላይ ይስማማል። እንግዲህ ጠቀሜታው ለጥላ ይሆናል። እንግዲህ እንዳያችሁት የምታውቁት ሰዎች ለጌጥ ጌጡ በጣም አበባው ያምራል። በመንገዶች ግራና ቀኝ፣ በከተሞች አሁን በመንገዶች በግራና በቀኝ በአካፋይ መንገዶች አካባቢ ላይ avenue፣ እንደውም አንዳንድ ጊዜ ምን ይባላል? Avenue tree ይባላል። ምክንያቱም መንገዶች አካባቢ ላይ በጣም recommended ነው። የጥላ አገልግሎት፣ የውበት አገልግሎት ይሰጣል። ሁለተኛው Jacaranda mimosifolia የሚባለው ወይም ደግሞ የጠመንጃ ዛፍ በተለምዶ ይባላል። Amharic name ኡ ይህም እንደዚሁ ፈጥኖ አዳጊ ነው። እስከ 20 ሜትር ቁመቱ መነሻው እንትን ቁመት ሊደርስ ይችላል። መነሻው ብራዚል ነው ወይም እንግዲህ መጤ ነው። ከሌሎች ሀገሮች introduce ያደረግነው ነው። በአብዛኛው በደጋ እንደ ደጋ አካባቢ ይስማማዋል። እንደ ጌጥ ወይ ማን ነው እንደ ጌጣጌጥ ይሆናል። ወይና ደጋም እንዲሁ ቆላ ይስማማዋል። እስከ 1300 እስከ 2400 ሜትር ይስማማዋል። እንግዲህ ይሄ የዛፍ ዝርያ በአብዛኛው በደጋ፣ ወይና ደጋና ቆላ አካባቢ ላይ፣ ሰፋ ባሉ አካባቢዎች ላይ መኖር ይችላል። ከቆላ እስከ ደጋ ማደግ ይችላል። በተለይ ግን በዚህ range ውስጥ ባለው የዝናብ ስርጭት ቢተከል ውጤታማ ይሆናል። ጠቀሜታው እንደ ጥላ ይሆናል። ለጥላ አገልግሎት ለንቦች ቀስም ይሆናል። እንደምታዩት አበባው እንደ pink አይነት color ያለው ወደ ነጭም የሆነ እንትን ያለው ነው። ለነፋስ በመንገዶች ግራና ቀኝም እንዲሁ፣ ይሄም እንዲሁ avenue በመንገዶች ግራና ቀኝ በጣም ያምራል። በተለይ ሰፋፊ መንገዶች ባሉበት አካባቢ ላይ ይህንን ጃካራንዳ የሚባል ዛፍ ብንተክል ይመከራል። ሶስተኛው ጥልቀት የሌለው ተመራጭ የጥላ ዛፍ እንግዲህ ስሮቻቸው በጣም ጥልቀት ከሌላቸው ውስጥ አንዱ Spathodea የሚባለው ነው። የጫካ ነበልባል የምንለው ዛፍ ነው። ፈጥኖ አዳጊ ነው። እስከ 15 ሜትር ቁመት መነሻው ይደርሳል። አፍሪካ ነው መነሻው በአብዛኛው እንግዲህ በደጋ ወይና ደጋ፣ ይህም እንዲሁ ከቆላ እስከ ደጋ ማደግ ይችላል። በተለይ እስከ 2000 ሜትር ባለው ከባህር ወለል በላይ ማለት ነው። ጠቀሜታው ለጥላ ለንቦች፣ ይህም እንደዚሁ ለንቦች ለጥላ፣ ቅርፊቱም እንዲሁም ለመድኃኒት medicinal tree ነው። መንገዶች ግራና ቀኝ፣ ይህም እንዲሁ avenue tree ነው። ስለዚህ Spathodea ወይም የጫካ ነበልባል ተመራጭ የስሩ ጥልቀት የሌለው የዛፍ እንትን ነው ማለት ነው። አራተኛው Phoenix የሚባለው Phoenix ነው። የሰሌን ዘንባባ በተለምዶ ብዙ አይነት የ Phoenix ዝርያዎች አሉ። Phoenix reclinata፣ Phoenix roebelenii፣ Wild date የሚባለው እነዚህ የሰሌን ዘንባባ ዝርያዎች አሉ። ሌሎችም አሉ፣ ግን ፈጥኖ አዳጊ ነው። ይህም እስከ 10 ሜትር ቁመቱ መነሻው ይደርሳል። መነሻው እንግዲህ የሀገር በቀል ነው። በአብዛኛው በደጋ ወይና ደጋ እና ቆላ። ይህም እንደዚሁ ከ700 እስከ 2600 ሜትር ድረስ ማነው ሜትር ከፍታ ድረስ ማደግ ይችላል። ጠቀሜታው ለጌጣጌጥ በዋናነት ለምንጣፍ፣ ለተለያዩ የቅርብ ማነው ከእንጨቱ ከሚወጣው እንትን የምንጣፍ ስጋጃዎች፣ የቅርጫት፣ በረግረጋማ ቅርጫት አገልግሎቶች፣ ቁሳቁሶች መስሪያ ይውላል። በረግረጋማ በውሃ ዳርቻዎች፣ በመንገዶች በጣም ይስማማል። ረግረጋማ ቦታ ላይ፣ በውሃ የተሞሉ እርጥበታማ አካባቢዎች ላይ፣ በመንገዶች ላይ እንግዲህ በዚህ ታውቃላችሁ፣ ባህር ዳር ትታወቃለች፣ ሐዋሳ፣ አስመራ እነዚህ የመሳሰሉት እንትኖች በመንገዶች avenue tree ነው። ስለዚህ በመንገዶች ላይ ጥሩ የሆነ ውበት መስጠት የሚችል የዛፍ ዝርያ ነው። አምስተኛው Mangifera ወይም ማንጎ የምንለው ማንጎ ነው። ይሄ እንግዲህ አንዱ የፍራፍሬ ዛፍ ነው። ይህም እንደዚህ ጥልቀት የለውም፣ ስሩ ጥልቀት የለውም። በጣፋጭ ፍራፍሬ የሚታወቀው እንግዲህ እስከ 15 ሜትር ቁመት የሚደርሰው ማንጎ መነሻው ከእስያ ኢንዲያ ነው። ይህም እንደዚህ ከውጭ የገባ ነው። በአብዛኛው በቆላ ከ1500 ሜትር በታች ይስማማዋል። በእኛ ከ500 እስከ 1800 ድረስ በአብዛኛው ቆላ አካባቢ ላይ የሚስማማው ነው። ጥሩ ፍሬ እንዲሰጥ ከተፈለገ በዚህ አካባቢ ላይ መተከል አለበት። ጥላው እንግዲህ ለጥላ፣ ለጌጣጌጥ፣ ለጥላም ይሆናል፣ ለምግብነት ነው በዋናነት። በተለይ grafted የተዳቀለው ጥሩ የሆነ ፍሬና ጥራት ያለው ፍሬ ማግኘት እንችላለን። ከ3 ዓመት በኋላ መድረስ ይችላል። ስድስተኛው Persea americana የሚባለው ወይም ደግሞ አቮካዶ እስከ 10 ሜትር ቁመቱ ማደግ ይችላል። መነሻው እንግዲህ አሜሪካ የሆነው አቮካዶ ይህም እንደዚሁ ጥልቀት የሌለው የዛፍ ጥልቀት ስሩ የማይረዝም የፍራፍሬ የዛፍ ዝርያ ነው። ለጥላ፣ ለምግብነት፣ ለዘይት በተለይ የተዳቀለው እንደዚሁ እንደ ማንጎ ሁሉ ጥሩ የሆነ ፍሬ ማግኘት እንችላለን ማለት ነው። ሰባተኛው የጃፓን Acer palmatum የሚባለው ከጃፓን የመጣው የዛፍ ዝርያ እንደዚሁም ይህም እንደዚሁ ቁመቱ ማነው ስሩ ብዙ ጥልቀት የሌለው ነው። እስከ 10 ሜትር ቁመት ይደርሳል። መነሻው እንግዲህ አሜሪካ በአብዛኛው በበረሃ ቆላና ወይና ደጋ ማደግ የሚችል ሰፊ ስነ ምህዳር አለው። እንግዲህ ጠቀሜታውን ስናይ ለጥላ፣ ለምግብነት፣ ዘይት ግልጋሎት ይውላል። እንግዲህ ይህም እንደዚሁ improved የሆነውን ወይም grafted የሆነውን seedling ብንጠቀም ጥሩ ነው። ስምንተኛው Pittosporum viridiflorum የሚባለው ወይም ኢላሆ በአማርኛ ነው። ይሄ ኢላሆ፣ አሆ፣ ጦር ቀፈታ፣ ወይል የሚባል ኢሜጁ እንዳጋጣሚ ማግኘት አልቻልኩም። እስከ 15 ሜትር ቁመት ይደርሳል። ሀገር በቀል ዝርያ ነው። በአብዛኛው በወይና ደጋ ደጋ ወይም ከ1400 እስከ 3000 ሜትር ይስማማዋል። ጠቀሜታው ለጣውላ፣ ለቁሳቁስ በተለይ ይሄ ዛፍ ወፍ ዋሻ አካባቢ ላይ state forest ላይ ይገኛል። 10ኛው ሌላኛው ጥልቀት የሌለው ስሩ ጥልቀት የሌለው የዛፍ ወይም የቁጥቋጦ ዝርያ hibiscus የምትባለው ወይም Rose of Sharon ነው። Hibiscus የምትባለው የጌጣጌጥ የውበት ዛፍ ናት። በብዛት ከተሞች አካባቢ ተተክላ የምናገኛት የዛፍ ዝርያ ናት። እስከ 15 ሜትር ቁመት በአብዛኛው በወይና ደጋ ደጋ፣ ይህም እንደዚሁ ሰፊ የማደጊያ ስነ ምህዳር ያለው ነው። ጠቀሜታውም ለጣውላም ይሆናል ለቁሳቁስ በተለይ ዋና ለጌጣጌጥ የሚውል ነው። 11ኛው ሌላው Torreya japonica፣ Rhipotricha japonica ወይም ወሸሜላ የሚባለው እስከ 7 ሜትር ቁመት መነሻው ቻይና ጃፓን ነው። በአብዛኛው በወይና ደጋ ወይም 1500 እስከ 2400 ሜትር ይስማማዋል። ለጌጣጌጥ ነው፣ በአብዛኛው ለጌጣጌጥ ነው። ወሸሜላ በጣም ያምራል። ለጥላ፣ በተለይ ለጥላ ካፍቴሪያ አካባቢ ላይ ለመቀመጫዎች ባሉበት አካባቢ ላይ ብንተክለው በጣም በጣም አጠር ባለ የጥላ አገልግሎት በመስጠት ለንቦች ራሱ ተመራጭ ነው። ለነፋስ የመሳሰሉት እነዚህ ናቸው። አድማጮች እንግዲህ ይህ የቦታ ውስንነት በተለይም ባለባቸው የከተማ አካባቢዎች እና ከመሬት በታች ያሉ መገልገያዎችን ይበልጥ ተስማሚ እንዲሆኑ እነዚህን ዛፎች ብንተክል ይመከራል። ይሁን እንጂ የአካባቢውን የአየር ሁኔታ፣ የአፈር ሁኔታ፣ የተወሰኑ የቦታ መስፈርቶችን ግምት ውስጥ ማስገባት ደግሞ አስፈላጊ ነው። ስለዚህ እነዚህን ዝርያዎች ብዙ ጥልቀት ስሮቻቸው በጥልቀት የማይረዝሙ የዛፍና የቁጥቋጦ ዝርያዎች ስለሆኑ እነሱም ከተሞች አካባቢ በተለይ infrastructure ባለባቸው አካባቢዎች ቢተክሉ ይመከራል። እንግዲህ አድማጮች፣ if the content is helpful, give us like and consider subscribing now and please leave feedback, suggestion, correction, comment መስጠት ትችላላችሁ። በተረፈ ስላዳመጣችሁኝ አመሰግናለሁ። Bye bye።